ስሜ ሸዋለም ተስፋ ይባላለሁኝ። አዋጭ የልደታ branch ላይ ነው የመጀመሪያ ምዝገባዬን ያካሄድኩት። ግን ያው አሁን እጅግ እየተስፋፋ አመቺ እየሆነ እንደመጣው ሁኔታ እኔ ደግሞ የምኖረውም የምሰራውም ጀሞ አካባቢ ስለሆነ ለእኔ አቅራቢያ ላይ የሚገኘውን ወይም ደግሞ ሚካኤል branch ያለውን አዋጭ ነው በቋሚነት የምጠቀመው። በምዝገባ ደረጃ ግን መጀመሪያ ላይ የተመዘገብኩት የልደታ branch ን ነው። አባል የሆንኩት አሁን almost ከ2 ዓመት ተኩል በላይ ሆኖኛል። መረጃውን ያገኘሁት ሸራተን አዲስ ነበር የምሰራው። ከ2 ዓመት በፊት ሸራተን አዲስ ውስጥ ሰራ ነበረ እና አብዛኞቻችን የሸራተን አዲስ staff ኦች የተወሰኑ member ኦቻችን፣ የኛ የስራ ባልደረቦቻችን እዛ member ስለነበሩ እነሱ ይነግሩኝ ነበረ። ሲነግሩኝ ግን እኔ ያው awareness ኡ በጣም ስላልነበረኝ መጀመሪያ ላይ ለመግባት ወይም ደግሞ እምብዛም ተጠግቼ የማውቀው ነገር ስላልነበረ አመነታ ነበረ። ልግባ አልግባ ጥቅምና ጉዳቱን ያን ያክልም አላመዛዘንኩም ነበር በጊዜው እና እንዲሁ ብቻ ያው በ negligence ነት አለ አይደለ ይቅርብኝ፣ አይ አልገባም ነበር የመጀመሪያ ምላሼ። ከዛ በኋላ አንድ ጓደኛዬ በደንብ አጥብቆ ይነግረኝ ነበረ። ዮናስ የሚባል ጓደኛዬ ነው እና እሱ member ሆኖ ያሉትን ምን ላገኝ የምችለውን benefit በደንብ አድርጎ ከተነተነልኝ በኋላ እስቲ እንሂድና እሺ ያለውን ነገር እስቲ ሰምቼ እወስናለሁ አልኩኝ። ቢሮ ሄድኩኝ። አስታውሳለሁ፣ ስቴዲየም ያለው branch ላይ ነበር የሄድኩትኝ እና እዛ ሄደው ሲነግሩኝ ከአንዳንድ ነው የወሰንኩትኝ። ከቢሮ እንኳን ወጥቼ ነገ መጥቼ መዘገባለሁ የሚል ሌላ ቀጠሮ እንኳን ለራሴ አልሰጠውም እና ወዲያው ነው የወሰንኩትኝ ማለት ነው እና member ሆንኩኝ። ከዛ በኋላ ያው በጣም እንትን ልለው የማልችለው ደስታ ነው የተሰማኝ እና እጅግ በጣም ኩራት ይሰማኛል እና ያንን ጊዜ ያንን አጋጣሚ በድጋሚ በግዴለሽነት አሳልፌ ቢሆን ኖሮ ግን አሁን ላይ የምቆጭ ይመስለኛል። የተበደርኩትኝ ለአንድ ጊዜ ብቻ ነው የተበደርኩት። ምክንያቱም ስቆጥብም የነበረው ለአንድ ዓላማ ነበረ። ምክንያቱም መኪና መግዛት ትልቅ ጉጉት ነበረኝ። ታዲያ መኪናው ለስራ purpose ማለቴ ነው እና ከስራ ከመኪና ጋር ተያይዞ ለእኔ አስፈላጊ የሆነ ወሳኝ ጉዳይ ነበረ መኪና ለእኔ። ምክንያቱም እኔ sound system አከራያለሁ፣ የ sound system ስራ ሰራለሁኝ እና ለዛ የማወጣው ወጪ ለትራንስፖርት cost ኡ በጣም ያበሳጨኝ ነበረ። አንዳንዴ እንደውም ማክበድ አይሆንብኝና ከማገኘው በላይ የማወጣበት ወቅት ነበረ። ምክንያቱም customer ኦቼ የትራንስፖርቱን አዳርጌ ስለሆነ የምቸርጃቸው፣ ያ ደግሞ በእነሱ ላይ ጫና ፈጥራለሁ፣ የኔንም ጥቅም ደግሞ በዛው ልክ ደግሞ በይሉኝታ አወርዳለሁ እያልኩኝ እጨነቅ ነበረ። ስለዚህ ትክክለኛ መፍትሄ አድርጌ አየው የነበረው እንደምንም ታግዬ ቆጥቤ መኪና ገዝቼ እነሱን የማስከፍላቸውን ሂሳብ ቀንሼ እኔም የማገኘውን ጨምሬ balance አደርጋለሁ እና ከዛም በተረፈ ደግሞ ለበርካታ ጉዳዮች ያው የመኪና አስፈላጊነትን እጅግ በጣም እናውቀዋለን። ከዛ ከስራውን ባሻገር ደግሞ ለግሌም እጅግ በጣም ያስፈልገኝ ነበር መኪናው እና ስለዚህ መጀመሪያ ላይ ያው በ green card ዝም ብዬ ጀመርኩኝ። በ cash ልበደር እችላለሁ ወይ ለመኪና የሚለውን ነገር፣ መኪናው ግን የመጀመሪያ ይሄ plan A ነው ለእኔ የነበረው እና በጣም አስቸጋሪ ከሆነ ብቻ ወደ ቢዝነስ እቀይራለሁ ሳንቲሙን በ cash ወስጄ ነበረ። ሁለተኛ plan B አድርጌ እቆጥብ የነበረው። እግዚአብሔር ፈቀደና ተሳካልኝ። ቢዝነሶቼን በሌላ አማራጮች ቢዝነሶቼን አስፋፋሁኝና and then ወሳኙ ወደምለው ወደ መኪናው ቁጠባ ቀየርኩኝ። ለ2 አመታት ነው የቆጠብኩት ማለት ነው። በአጠቃላይ የቆጠብኩት 400,000 ብር ነው። የተበደርኩትኝ ደግሞ 1 ሚሊየን ነው። እማምነው ዋነኛው ነገር ያላዋጭ ፈጽሞ ይሄንን አደርገዋለሁ ብዬ ግን አላቅድም ነበረ። ምክንያቱም በጣም ከረጅም እቅድ ቅርብ እንዳቅድ ነው ያደረገኝ እና ለእኔ ትልቅ አማራጭ አድርጌ ነው ያየሁት አዋጭን። ስለ ቁጠባ ያለኝ አስተሳሰብ ብዙም አልነበረም። መጀመሪያም እንዳወራነው ሰዎች ስለ አዋጭ እንኳን መጥተው ሲነግሩኝ ብዙም እንትን አልልም ነበረ። በእርግጥ ይሄ ትናንሽ በመስሪያ ቤት ደረጃ የሚጣሉ የተወሰኑ እቁቦች ነበሩ። በሌላም በቁጠባ መልክ የተጀመሩ ጥቃቅን ሙከራዎች ነበሩ። ግን በነዛ በማህበራትም ድክመት ይሁን በተለያየ አጋጣሚዎች ዘላቂነት ስላልነበረው የቁጠባን ጥቅም በደንብ ሊያሳዩን አልቻሉም። እኔ ከገባሁኝ በኋላ ማጋነን ካልሆነብኝ ስምንት ዘጠኝ ሰዎችን member አድርጌያለሁ። እኔ ለወጣቱ ማስተላልፈው መቼም አንድ በተለምዶ የምንለው አባባል አለ። ምንድነው? አገርም በዕዳ ነው፣ መንግስትም ተበድሮ ነው የሚንቀሳቀሰው ይባላል። እና even በሀገር ደረጃ እንኳን ብናየው ያለ ብድር ምንም አይነት ነገር መንቀሳቀስ ከባድ ነው። በተለይ በታዳጊ ሀገሮች እና ልክ ኑሯችን ግድ መደጎም ላለበት ለእንደኛ ሀገር ዜጎች የቁጠባና ብድር ምንም ሀና ለምርጫ የሌለው ጉዳይ ነው። ግድ ያስፈልገናል። ስለዚህ ሰዎች ምንድነው መፍራት ያለባቸው አለመበደርን ነው እንጂ መበደርን አይደለም ብዬ ነው እኔ እንደውም የምመክረው። ምክንያቱም መጀመሪያ ራሳቸውን ዲሲፕሊን ማድረግ አለባቸው። ለተግባሩ፣ ለህጉ፣ ለእንትኑ ተገዢ መሆን አለባቸው። ያለ እቅድ መበደር እንደሌለባቸው ይሄ የታወቀ ነው መቼም። ስለዚህ የምንበደረው ለምን እንደሆነ መጀመሪያ ማቀድ መቻል አለብን። ከተበደርን በኋላ ለምን አይነት ነገር እንደምናውል ሁለተኛው ወሳኙ ጉዳይ መሆን አለበት። And then በሶስተኛው አማራጭ ደግሞ ምን ሰርተን እንዴት አትርፈን መመለስ እንዳለብን ለእነዚህ ለሶስት ጥያቄዎች ተገቢውን መልስ ለራሳችን ከሰጠነው ያለ ብድር ነገሮችን መከወን ከባድ ነው። ምክንያቱም ብድር ማለት በሌላ አገላለጽ አንድ አቅም ተጨማሪ እገዛ እንደማለት ነው። ስለዚህ እንደውም አንድ እጅ ብቻውን አያጨበጭብም በሉትና ሁለተኛው አጋዥ ልክ የብድር ተቋማት እጅግ በጣም ወሳኝነት አላቸው። አዋጭ ለእኔ ምን አድርጌ ልግለጸው? ልክ እስከ ዛሬ ድረስ ለምሳሌ ልበልሽና ብዙ ኖሬ ያለሁኝ፣ በብዙ ሙከራ ሞክሬ ያለሁ፣ በህይወቴ ላይ ስኖር ብዙ ውጣ ውረዶችን አይቻለሁ። በርካታ ወዳጆቼ በዙሪያዬ ነበሩ፣ ዘመዶቼ አሉ፣ የተሻለ ኑሮም ያላቸው በርካታዎች ነበሩ። ብዙ ሙከራ ሞክሬያለሁ ህይወቴን በአንድ ደረጃ ከፍ ለማድረግ። ግን እኔ በቃ ትልቅ አቅም ጉልበት ሆነኝ ብዬ፣ እንደውም ከዛም አልፎ confidence ሆነኝ ብዬ የማስበው አዋጭን ነው። ምክንያቱም አዋጭን እኔ ሳስበው የሆነ ነገ የሚታየኝ future ኤ የበለጠ bright ይሆናል። አሁን ለምሳሌ ዛሬ መኪና ገዛሁኝ አደለ? ለስራዬ ማካሄጃ የሚሆነኝን ብዙ ጥቅም ያለውን መኪናዬን ገዛሁ። እቅዴ በዚህ አይቆምም። ነገ ደግሞ ሌላ እቅድ አለኝ፣ ቤት የመግዛት እቅድ አለኝ። ስለዚህ ያንንም ደግሞ እንደማሳካ አሁን በ confidentially መናገር እችላለሁ። እንድናገር ደግሞ ያደረገኝ ዛሬ ያገኘሁትና ነገ ላገኝ የምችለውን ነገር ተስፋ ስላደረግኩኝ ነው። አይ በሌላ መንገድ በምን አደርገዋለሁ ብዬ ሳስበው እጅግ በጣም ጠባብ ነው። በሌላ መንገድ future ኤን ስስለው፣ በዚህ መንገድ ደግሞ ስስለው፣ በአዋጭ በኩል ደግሞ ስስለው አላቅም ቀላል መስሎ ይታየኛል። እና ለእኔ ከነበሩ ወሳኝ ዘመዶቼ፣ አጋዦቼ የመጀመሪያ ቁጥር አንድ ላይ የማስቀምጠው ነው። ከፈጣሪ በታች አጋዤ ብዬ የማስበው በአሁን ሰዓት ላይ ለቢዝነሴ አዋጭ ነው። ስለዚህ ታላቅ አጋዤ ነው ብዬ ነው የማስበው ለእኔ። ያው ማህበራችን ነው ምለው፣ ያው የኔ ስለሆነ ግዴታዬ እና እንኳን ለ15ኛ ዓመት አደረሰን እላለሁ። በእነዚህ ዓመታት ቀላል የማይባሉ ብዙ ጊዜያቶች እንዳለፉ እሙን ነው። የበርካቶች ሕይወት በብዛት እንደተቀየረም ደግሞ ተስፋ አደርጋለሁ። ስለዚህ በእነዚህ 15 ዓመታት ስኬቶች ውስጥ ይኸው የኔም አንድ ስኬት አንዱ ነው። ስለዚህ ሁላችንም ተባብረን ምን ብለን ነገ ደግሞ የበለጠ አቅም ያለው እንደምናደርገው ተስፋ አለኝና ስኬታችን በዚህ አይቆምም፣ ይቀጥላል እና የስኬቱ ተቋዳሽ ሆነን ደግሞ እንደምንቀጥልም ተስፋ አደርጋለሁ። በድጋሚ እንኳን አደረሰን እላለሁ። ስህተቶች አይኖሩም አይደለም። እንደ ተቋም ብዙ በርካታ ክፍተቶች ሊኖሩ ይችላሉ እና የነዛ አስተያየቶች የነዛ ድምሮች ግን አሁን ወደ ተሻለ ደረጃ ላይ አምጥቶታል ብዬ አምናለሁ። አሁን እኔ personally በእኔ እጅግ በጣም smoothly በሆነ ሁኔታ ነው ለእኔ የብድር መንገዱ የተስተካከለው የሄደው እና በጣም ደስተኛ ነበርኩኝ በአገልግሎቱ personally። ከዛ በተረፈ ከኔ ደግሞ ወጣ ብዬ ነገሮችን consider ሳደርግ ደግሞ አንዳንዴ ሄጄም ቢሮ ምንም observe አደርጋለሁ እና ያላቸው ቅንነት ለስራ ለማስተናገድ ያላቸው ነገር ከበፊቱ እጅግ በጣም ተሻሽሏል ማለት እችላለሁ። ይህ ማለት ግን ሙሉ ለሙሉ ተቀርፏል ማለት አይደለም። ነገ ደግሞ የተሻለ ምክክሮች፣ የምክክር መድረኮች ሲዘጋጁ፣ የተሻለ የስልጠና መንገዶች ደግሞ እየተስፋፉ ሲመጡ staff ኦችም በዛው ልክ እየተስተካከሉ እንደሚመጡ ባለሙሉ ተስፋ ነኝ። ከአዋጭ ማመስገን የምፈልጋቸው አካሎች በመጀመሪያ ደረጃ ያው በቅርበት ለእኔ እንደ ቢሮ ጠቀመው እንደ የነበረው የሚካኤል branch ነው። የሚካኤል branch ነው። በሚካኤል branch ላይ ያለው ያው ሁሉም ተባባሪ ቢሆኑም በመጀመሪያ ደረጃ መስፍኔን ማመስገን እፈልጋለሁኝ። ምክንያቱም በርካታ መንገዶችን እንዲሄድ አቅጣጫ አሳይቶኛል፣ ዘርግቶኛል። ምክንያቱም እንዴት እንደሚካሄድ አላውቀውም ነበረ እና ትክክለኛው ምን ማሟላት መጀመሪያ እንዳለብኝ፣ ቀጥሎ ምን step መከተል እንዳለብኝ ነግሮኛል። በመቀጠል ደግሞ ሰሎሜም ሳትሰለች በርካታ ጥያቄዎችን እያደነቆርኳትም ቢሆን እሷም ለጥያቄዎች የተገቢ መልስ እየሰጠች ረድታኛለች እና ለእነዚህ አካላት እና ሌሎች ደግሞ ተባብራችሁኝ ግን ስማችሁን ላልጠራሁት ይቅርታ ጠይቃለሁኝ። ግን አጠቃላይ ላመሰግናችሁ እፈልጋለሁ እንደ አዋጭ።